የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ጄሪ ካክስቷ ቤት ጠፍታ የማታ ትምህርት ለመማር ከሰው ቤት ተቀጥራለች። ማንደፍሮ ካለችበት ቤት በፍለጋ ከደረሰ በኋላ እናትሽ እንድትማሪ ፈቅዳለች ብሎ በማግባባት ይዟት ሲመለስ ስለ ደከመኝ ከዚህ በላይ አልሄድም ብሏት መኪናውን አቁሞ ከአንድ ሆቴል የተለያየ አልጋ ይዘው ለማደር ወረዱ። ጄሪ ርቦኛል ስትለው በቅድሚያ ምግብ ለመብላት ተቀምጠው አዘዙ። ኤልያስና ፋሲል ከዊንታና መቃሚያ ቤት እየቃሙ ሳሉ ዊንታና መጥታ ኤልያስን 600 ብር የዱቤ ዕዳ እንዳለበት ነግራው ዛሬ ግማሹን ካልከፈልክ የምንደራደርበት ነገር የለም በማለት አስጠንቅቃው ወጣች። ከዚያም ከመቃሚያ ቤቱ ሲወጡ ኤልያስ ከዊንታና ሰራተኛ ጋር ተጣልቶ ፖሊስ ጣቢያ ታሰረ። ፋሲልና ሙናም ዊንታናን እንድታስፈታው ቢለምኗት እኔን አይመለከትም በማለቷ ሙና ትንሽ ገንዘብ ስለያዘች ለራት የሚሆን ነገር ገዝተው ሊጠይቁት መዘጋጀታቸውን ሳምንት በክፍል 35 ድራማ ገልጸናል። ተከታዩ የረገቡ ፈትሎች ድራማ ደግሞ ክፍል 36 ነው።
በአንቺ ቤት አሁን ትልቅ ሰው መሆንሽ ነው ማለት ነው። አንቺ ያልሽውን ካልተቀበልኩ ቤት ጥለሽ ትጠፊያለሽ። ሲፈልግሽ ሰው ቤት ተቀጥረሽ፣ ሲፈልግሽ ደግሞ
ዊንታና በይ በይ፣ ወቀሳው ይበቃሻል። ይኸው እኮ አመጣኋት። ምንድን ነው የፈለግሽው?
አረ ነገሯ ገርሞኝ ነው እንጂ።
ምንም አይገርምም። ማንኛውም ልጅ ከወላጆቹ ጋር ሲጣላ ጄሪ ያደረገችውን ሊያደርግ ይችላል።
በላ ደግሞ ልቧን አደንድ ነው። እሷ እንደውም ሰው ያላትን ነገር አትሰማም። ጭራሽ አንተ።
ይህንን አልነበረም ከአንቺ የጠበቅኩት።
ጎሽ፣ ገና ከመግባትሽ ደግሞ ቁጣሽ ልታፈነጭብኝ ነው። በይ እሺ ቁጭ በይ አሁን።
ዊንታና ሙች፣ ንዝንዝሽን አቁመሽ የሚበላ ማታቀርቢልን ከሆነ ጄሪን ይዣት እሄዳለሁ።
ያንተ ደግሞ ይባስ። እኔ እየተነዛነዝኩ ያለሁት እኮ ከአሁን አሁን ጥፋቷ ገብቷት ይቅርታ ትጠይቀኛለች ብዬ ነው። አንተ ደግሞ ጭራሽ
ካጠፋው ይቅርታ።
አየህልኝ፣ አላጠፋሁም ብለሽ ነው የምታምኚው?
ጥፋቴ ያልሰጠሽኝን ገንዘብ መውሰዴ ነው።
ሌላውስ እንደ ባዳ በሌሊት ከቤት ወጥተሽ መሄድሽስ? ጣዝማ ከገባሽ በኋላ የአክስቴን ቤት ጥለሽ ሰው ቤት መቀጠርሽስ ጥፋት አይደለም?
አሁንስ አበዛሽ ዊንታና። ላመጣት ከመሄዴ በፊት እኮ ጥፋቱ ያንቺ መሆኑን ተማምነናል። አሁን እንደ አዲስ ነገር ነው አዟዙረሽ የምትነዘንዣት ለምንድን ነው?
እሺ ይሁንልህ።
ይኸውልሽ ይልቅ ካደርንበት ሆቴል ስንወጣ ቁርስ አንበላ ነው የወጣነው። በመንገዳችንም ላይ ጎራ ያልንበት ምግብ ቤት ዱለት ብቻ ነበር ያገኘነው። ስለዚህ ጄሪ ቁርሷን ሳትበላ ነው እዚህ የደረሰችው። ቁርስ ማታበይን ከሆነ ወጥተን እንብላ።
እንዴ እየተሰራ እኮ ነው። ምን ያጣድፍሃል? ቁርስ እስኪደርስ ግቢና ልብስሽን ቀይሪ አንቺ።
ተነሺ ጄሪ። በስንት መከራ አሳምኛ ያመጣኋት ልጅ ተመልሳ እንድጠፋ ነው እንዴ ፈለግሽው?
ድርቅናዋ እኮ ነው የሚያበሽቀኝ። አላጠፋውም ትለኛለች እንዴ?
አሁንም እዚያው ነሽ?
አንተ ምን አለብህ ወዳጄ።
በቃ በቃ፣ አሁን ነገሩን ዝጊው። ትምህርቷ እንድትማር ፈቅዳለሁ ብለሻል አይደለም? ትማራለች። ቃልሽን ከጠበቅሽ የሚያጋጫችሁ ነገር አይኖርም። የቀን መማር የምትችልበትን መንገድ እኔ እፈልጋለሁ። ይልቅ የኤልያስ ጉዳይ ከምን ደረሰ?
ታስሯላ። ማታ ደውዬ እኮ ነገርኩህ። ጓደኞቹ ግን ጠዋት ደውለው እንዲሁ ሲነዘንዙኝ ነው ያሉት። ውይ
ተያቸው፣ ከእነሱ ንዝንዝ ምን አለን? የእኛ ጉዳይ ዋናው የእሱ መታሰር ነው።
ቆይ ግን ምን ልታደርግ አሰብክ?
ቆይ ትንሽ ቀን በእስር መታሸት አለበት። ብራቮ ልጅ፣ ቁርሳችን ደረሰ። አምጣው። የታለች ጄሪ? አስቀምጦና ጥራት ሂድ።
ኦ ደግሞ አኩርፍ ያለው ብላ አልበላም እንዳትል እናቴ። ጄሪ ጄሪ፣ ነይ ቁርስ ቀርበዋል።
መጣሁ። መጣሁ።
ዘገየ ዘገየ! አቤት አቤት! ከመድረክ እስክትወርድ ድረስ እንዴት እንደጨነቀኝ።
በደህና?
ስልክ ተደውሎልኝ ነበረ።
የምን ስልክ?
የሆነ ሰው ስልክ ደውሎ ልክ 5 ሰዓት ሲሆን ከጭፈራ ቤቱ ጀርባ እንጠብቃችኋለን አለኝ።
እነማንን?
እኔ እናንተን ነዋ።
ለምን? ቆይ ማንነቱን አልነገረህም?
አልነገረኝም። ከንግግሩ እንደተረዳሁት ግን በቀደም ማንደፍሮ ከአልባብ ውጪ በገበያ ቀን አገኟቸው ያለን ሰዎች መሰሉኝ።
በምን እርግጠኛው?
የገበያውን ስም ጠራልኝ። ማለት ገበያው የሚገኘው የጣውንቶች ገደል እየተባለ ከሚጠራው ገደል በታች አይደል?
እና
ከጣውንታሞች ገደል በታች መታችሁ ምናምን አለኝ።
ምንድነው ምናምን ብሎ ነገር? እቃቃ የምትጫወት መሰለህ እንዴ?
ሮብ ገበያ አለኝ እኮ።
ይህም ለእርግጠኝነት አያበቃም። ሌላስ ምን አለ?
ባለፈው የተዋስነውን የሰርግ ልብስ ልንሰጣችሁ ነበረ አለኝ።
የሰርግ ልብስ?
ምናልባት ኮድ ይሆን እንዴ አንተ?
ስማ ሽብሩ፣ እነዚህን ሰዎች ማንደፍሮ ልኳቸው ከሆነ ራሱ ማንደፍሮ ደውሎ ይነግረናል እንጂ።
እንዲ እሱ ደውሉ ብሏቸው ቢሆንስ?
የማንደፍሮን ስም አንስቷል?
አላነሳም፣ ማንሳት አላነሳም።
ታዲያ ካላነሳ ለምንድን ነው ሄደን የምናገኛቸው?
ዘግሽ ጅላቱን እንዴ! የማንደፍሮን ስምማ አያነሳልህም።
ለምን አያነሳም?
ጉዳዩ ዕቃ ዕቃ ጨዋታ የመሰልህ አንተ ነህ። እሺ
ለማንደፍሮ ደውልለት።
ደውዬስ ምን ብዬ ነው የምጠይቀው?
ጠይቃ። ሁሉንም ነገር በማንኪያ አድርጌ እንድሰጥህ ትፈልጋለህ እንዴ?
እሺ ልደውል። ቆይ እኔ እኮ የፈራሁት ለምን ደወላችሁልኝ ብሎ እንዳይቆጣ ነው። አቡ ምን ቆይ እስኪ ይጠራል ስልኩ ይጠራል። ያው እሺ ለምንድን ነው የማያነሳው? ቆይ
በል ወንድሜ፣ እኔ ተራዬ የደረሰ ስለሆነ ወደ መድረክ ለመግባት መዘጋጀት አለብኝ።
እኔ ሰዎቹስ አንተ
ማን እንደላካቸው ሳላውቅ ከዚህ ንቅንቅ አልልም።
ዛሬ እንኳን መጣሽ ሙናዬ። አንቺ ባታግዥን ኖሮ እኔና ሰራተኛዋ ብቻ የዛሬውን ስራ አንወጣውም ነበር።
ምንድን ነው ዛሬማ ተመጋቢው እንዲህ የበዛው?
ከመንደሩ በታች የሚሰራውን መንገድ አይተሽው የለ?
አዎ።
መንገዱን የሚሰሩ ሰራተኞች ናቸው።
ታዲያ ዛሬ ምን ተገኘና ወደ አንቺ ምግብ ቤት የመጡት?
መንገድ ስራው የተጀመረው ቅርብ ጊዜ ነው። እስከ ትላንት ጊዜ ድረስ ይኸውልሽ እዚህ አካባቢ ሽሮ ቤት መኖሩን አላወቁም ነበር። ትላንት አንዱ ወዲህ አካባቢ መጥቶ እዚህ ተመገበና ዛሬ ጓደኞቹን አስከትሎ መጣ። ከዚህ በኋላ እዚህ እየመጡ የሚመገቡ ይመስለኛል።
እንዴ በየቀኑ የሚመጡ ከሆነ እንዴት ልታደርጊ ነውማ?
አይ ሙናዬ፣ እነሱ ይምጡልኝ እንጂ ስራው ይከብደኛል ብለሽ ነው።
ማለቴ የሚያግዛችሁ ሰው አያስፈልጋችሁም?
ልጅቷ እኮ ነገ ታናሽ እህቷን ይዛ ትመጣለች። ለእሱ አታስቢ።
እሺ።
ይልቅ ቁጭ በይና ምሳሽን ብይ። የቀረውን ዕቃ እኛ እናጣጥበዋለን። እኔ ገበያ ልሄድና ሽንኩርት በርከት አድርጌ ላምጣ።
በቃ ልትሄጂ ነውማ?
አዎ። ምን ነው ወደ ዩኒቨርሲቲ የማትመለሽ ከሆነ ነይ አብረን እንሂድ።
መመለስማ አለብኝ። ይህን ያህልም እዚህ የቆየሁት ስራ በዝቶባችሁ ስላየሁ ላግዛችሁ ብዬ ነው።
ገንዘብ ፈልገሽ ነው እንዴ? ስንት ልስጥሽ?
ኧረ ገንዘብ ፈልጌ አይደለም። የሆነ ነገር ላስቸግርሽ ነበር።
ላስቸግርሽ?
የሆነ ጓደኛችን ነበረ እዛው ዩኒቨርሲቲ አብሮን የሚማር፣ ከሰው ጋር ተጣልቶ ታስሯል። እዚህ ከተማ ውስጥ ደግሞ አንድም የሚያውቀው ሰው የለም። ልንጠይቀው ስንሄድ ዋስ አምጣ መባሉን ነገረን።
ዋሱኝ ልትይኝ እንዳይሆን።
ምን አለበት እማዬ?
እንዴት ነው የምታስቢው ሙና?
እንዴት?
አምባላይ ውስጥ ቋሚ አድራሻ ለሌለው ሰው ዋስ እንደሆን ትጠይቅኛለሽ እንዴ?
አብሮን እኮ ነው የሚማረውማ።
ለምን 10 ዓመት አይሆናችሁም አብራችሁ ስትማሩ? እንዴ ማንነቱ አይታወቅ፣ ቤተሰቦቹ እነማን እንደሆኑ የት እንዳሉ አይታወቅ። ምን ማለትሽ ነው ሙና?
ምን ችግር አለውማ? ከሰው ጋር ተጣልቶ እኮ ነው።
አይ አጉል ደግነት የትም አያደርስ። እኔንም ችግር ውስጥ አትክተች። ዛሬ ዋሶኛ አስፈትቼ አቅርቢው ሲባል በጠፋ ምን ልሆን ነው?
ኧረ እማዬ በአላህ።
ሙናዬ የማየውን ነገር አትጠይቂ። በሄድኩኝ።
በቃ።
ሙና ደግሞ በዚህ እንጣላ።
በቃ ተይው፣
ልሄድ አይደለም?
ሂጂ፣ እኔ ሄዳለሁ።
ቆይ እንጂ ምንድን ነው የሚያጣድፍ?
ፈጠን በል እንዴ! ፍቅረኛ የቀጠረች ይመስል ዘግይተህ በመድረስ ተፈላጊነትን ለማሳየት ነው ያሰብከው?
አንተ ልጅ ዛሬ አንቀጭቅዠዋል። የጤና ያደርግልህ።
Hard ግጣት አታልፈስፍሰኝ።
ግን የእውነት ማንደፍሮ በስልክ አግኝተው?
እንዴ አላመንከኝም እንዴ? ልማልልህ?
አንተ ደግሞ ምን የምታምንበት ነገር አለህ እንዳ ትምላለህ? መጀመሪያ ስትደውልለት አላነሳ ብሎሃል ነበር እንዴ?
አንተ ልትዘፍን እንደገባህ ራሱ ደወለልኝ።
እና
የተባባልነውም በቃል ማጥናት የፈለግከው?
ሽብሩ
ገና ስራውን ሳትጀምር ጭንቀት ካናወጠ ሙሉ ለሙሉ ስትገባበትማ ፊውዝ ምናምን ማቃጠል የማይቀር ነው።
አጉል ጀብደኛ ለመሆን አትሞክር እባክህ። ሀገርን ከጠላት ወረራ ለመከላከል የምትሄድ መሰለህ እንዴ? ወንጀል ልትሰራ እኮ ነው የምትሄደው።
ማንደፍሮ አንድ ደቂቃ እንኳን ማሳለፍ እንደሌለብን አስጠንቅቆኛል። ስለዚህ ቀድመን ስፍራው ላይ እንድረስ።
እንዴት እንደደበረኝ ታውቃለህ? ጨለማውን ስፍራ መምረጣቸው ራሱ
እና ፊቱን እንድታየው የመብራት ኃይል መስሪያ ቤት አጥር ላይ ከተሰቀለው ፓውዛ ስር ይቅጠርሃ።
ስንት ሰዓት ነው?
ሰዓት እንደማላስር ታውቃለህ እኮ።
ከሞባይል ላይ ተንገረኛ።
ምን ነው ያንተ ሞባይል ሰዓት አያውቅም ወይስ እሱም እንዳንተ ፈርቷል?
አዋክበህ ስታስወጣኝ መልበሻ ክፍል ጥየው ነው የመጣሁት። ስማ፣ ቢጠፋ ኃላፊነቱ ያንተ ነው።
ቆይ ቆይ ቆይ፣ እዚሁ አካባቢ እንቁም እባክህ።
ለምን?
ከዚህ የተሻለ ጨለማ ስፍራ የለማ።
የቀጠሮ ቦታው ግን ይሄ ነው።
ቆይ የጭፈራ ቤቱ ጀርባ ማለት ይሄ መሰለኝ። እንግዲህ
አሁን የባሰ ፍርሃቴ ጨመረ።
ዘግሽ ደግሞ ታበዘዋለህ። ኩላሊትን ስጥ ተብለህ የመጣ አስመሰልከው እኮ።
እንዲህ አይነት ስጋት ውስጥ ከምወድቅ ኩላሊቴን ብሰጥ ይሻለኝ ነበር።
ወዳጄ፣ ገበያው ላይ የሚፈለገው ያንተ ኩላሊት ሳይሆን ሰዎቹ የሚያመጡት እቃ ነው። እሺ?
እቃ ምናምን እያልክ አታቆላምጠው እባክህ። ከራስህ ነው ከኔ ነው የምትደብቀው? በቃ ሐሺሽ ነው ሐሺሽ ነው።
ቆይ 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 ቆይ፣ የሆነ ጥላ ውልብ ሲል ያየው መሰለኝ። ያውልህ ያውልህ፣ ያ ወደ ጭፈራ ቤቱ መግቢያ በሚወስደው መንገድ ላይ በላይ በኩል ይኸውልህ።
ኧረ እኔ በታች በኩል ነው የሚታየኝ። ሁለት ናቸው አይደል? ወደኛ ነው የሚመጡት መሰለኝ።
ቆይ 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 ቆይ፣ በላይ በኩል የሚመጣውስ ብቻውን ነው?
ሽብሩ ሽብሩ፣ መቃዠቱን ተወውና ወደ ታች ተመልከት። እነሱ መሆን አለባቸው።
እሺ ከላይ የሚመጣውስ?
ዝም ብለህ ቁም። ሲጋራ ከያዝክ ለኩስ።
ክብሪቴስ? ክብሪት ይዛል?
ስማቸው ተነግሮሃል እንዴ?
ኧረ አልተነገረኝም። ቀርበዋል። ዝም በል አንተ።
አንተ የማትረባ ውዳቂ መጅረስ መምጠት ጀምረሃል። የኛ ባለ ስራ።
ወይኔ ምን ሊሆን መጣ በፈጠረው።
ፋዘርሽ ነገሩን ሁሉ አበለሻሹት። ወይ
እጅ ከፍንጅ ያስኳችሁ። ከጭፈራ ቤት ስትወጡ ጀምሮ ነው የተከታተልኳችሁ። ሌሎች ተባባሪዎች አሏችሁና ማናችሁ? ቁሙ ቁሙ።
እንዴ! ኧረ በእናታችሁ አባቴ እኮ ነው እንዴ!
ኧረ ተው እንጂ ምን ማድረጋችሁ ነው?
ወይ አባዬ አባዬ!
በእናትህ
ማንደፍሮ ኤልያስን ፖሊስ ጣቢያ ታስሮ እንዲቆይ የፈለገበት ምክንያት ምን ይሆን? የሙና እናትም ዋስ አልሆንም ብለዋል። ታዲያ ኤልያስ ምን ይበጀዋል? ዘገየና ሽብሩ ሐሺሽ በድብቅ ከሚያመጡ ሰዎች ለመቀበል እንደሄዱ ዘገየና ሽብሩ ሐሺሽ በድብቅ ከሚያስገቡ ሰዎች ለመቀበል እንደሄዱ አቶ ገረመው ተከትሏቸው ስለነበር ሰዎቹ ደብድበዋቸዋል። በዚህ ምክንያት የሰዎቹ ማንነት ይታወቅ ይሆን? ከዚያስ?
የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ወርቅናት አለሙ እንደ ዊንታና፣ ኢየሩሳሌም ነጋ እንደ ጄሪ፣ ራሄል ተሾመ እንደ ሙና፣ ዝናሽ ተሰማ እንደ አሚና፣ ቢንያም ደረሰ እንደ ሽብሩ፣ ይብለጥ ግዛው እንደ አቶ ገረመው፣ አማን ገብረ ማርያም እንደ ዘገየ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያጠናቀረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።